በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። መጽሐፈ ሕማማት ምዕራፍ 1 ክፍል 2 እነሆ። ዛሬ ይዤላችሁ የቀረብኩት ክፍል 2 ነው። ትናንትና የመጀመሪያው ምዕራፍና ክፍል የመጀመሪያው ቁስል በሚል አቅርቤላችሁ ነበር። ይሁዳ የመረጠው ጌታ የሚለውን ርዕስ አንስተን ነበር ያቆምነው። ዛሬ ደግሞ ከዛ እንቀጥላለን። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ፣ ነባሮች ሰምታችሁ share፣ like፣ አስተያየት በመስጠት አዲሶች ደግሞ subscribe እና የ notification ኗን ምልክት በመጫን ምንጊዜም የምልከው ነገር ወደ እናንተ ይደርሳችኋል። መጽሐፈ ሕማማት ምዕራፍ 1 ክፍል 2፣ ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። ይሁዳ ጌታውን አሳልፎ ሊሰጥ ከመሄዱ ከሰዓት በፊት ጌታችን በቢታንያ በለምጻሙ ስምዖን ቤት ተገኝቶ ነበር። ቅዱስ ዮሐንስ አፈወርቅ እንዳለው ዘማ የነበረችዋ ባለሽቶዋ ማርያም ይህንን ስትሰማ በለምጻሙ ስምዖን ቤት ሳያጠፋ ከተገኘና ከፈወሰው የእርሷንም የነፍሷን እድፍ እንደሚያነጻላት ተስፋ አድርጋ ገሰገሰች። በፍጹም ንስሐና የልብ መሰበር ወደ ጌታችን ቀርባ በውድ ዋጋ የገዛችውን የአልባስጥሮስ ብልቃጥ ሽቶ ያለ አንዳች ስስት በክርስቶስ ላይ አፈሰሰችው። ቤቷ በናርዶስ ሽቶ መዓዛ ተመላ። የሴቲቱም ንስሐዋን ጌታችን እንደ ሽቶ በጎ መዓዛ ተቀበለላት። ይህ የሽቶ መዓዛ ግን ለአስቆሪቱ ይሁዳ አፍንጫ አስደሳች መዓዛ አልሆነውም። ቅዱስ አግናጢዎስ ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚህም ለሕይወት የሚሆን የሕይወት ሽታ ነን የሚለውን የቅዱስ ጳውሎስ ቃል በማጣቀስ ሴቲቱ ካፈሰሰችው ሽቶ የሚወጣው የሕይወት ሽታ ለአስቆሪቱ ይሁዳ የሞት ሽታ ሆነበት ይላል። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 16። በእርግጥም የሽቶ መዓዛ የአንዲቱን ነፍስ ወደ እግዚአብሔር መመለስ የሚያውጅ መዓዛ ነበር። የሰማይ መላእክት በአንዲቱ የባከነች ኃጥአን ነፍስ መመለስ ደስ ሲሰኙ፣ ይሁዳ ግን ያሳሰበው የሽቶ መባከን ነበር። ከዚህች ሴት የነፍስ ዋጋ ይልቅ የይሁዳ ጭንቅላት ሲያሰላስል የነበረው ሽቶው አሁን ባለው ገበያ ስንት ሊያወጣ ይችላል እያለ ነበር። ሽቶው አሁን ባለው ገበያ ስንት ሊያወጣ ይችላል እያለ ነበር። የአንዲቱ ነፍስ ዋጋም ከዓለም ሁሉ ዋጋ ይበልጣል። የሉቃስ ወንጌል ምዕራፍ 9 ከቁጥር 25። ይሁዳ ግን ከዓለም ከሚበልጠው የሰው ነፍስ መመለስ ይልቅ የአንድ ብልቃጥ ሽቶ ጉዳይ አንገበገበው። ይህ ጥፋት ምንድን ነው? ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው? አለ። በተሰበረ ልብ ለመመለስ በጌታዋ ፊት ራሷን ያዋረደችው ሴት የሚያሸማቅቅ የጥፋተኝነት ስሜት እንዲሰማት የሚያደርግና ጌታችንም እንዳለው የሚያደክም ንግግር ተናገረ። ስለ ድሆች ማሰብ መልካም ነው፣ ጌታችንም ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ አስተምሯል። ለድሆች ምጽዋት እንዲሰጥ ማዘዙም ሐዋርያቱ ሲያዩት የኖሩት ልማድ ነበር። የሐዋርያት ሥራ ምዕራፍ 20 ከቁጥር 35፣ የዮሐንስ ወንጌል ምዕራፍ 13 ከቁጥር 28። ሰዎችን መርዳት ግን ነፍሳቸውን ከማዳን ሥራ አይበልጥም። በቤተ ክርስቲያን የሚደረግ ማንኛውም የእርዳታ ሥራ ሁሉ ነፍሳትን ወደ እግዚአብሔር አስተምሮ ከመመለስ አገልግሎት የበለጠ ስፍራ እንዲሰጠው ማድረግ የይሁዳን አስተሳሰብ ማራመድ ይሆናል። አንድ እውነታ ከሆነ ግን ይሁዳን ያስጨነቀው የድሆች ጉዳይ አልነበረም። ቅዱስ ዮሐንስ ይህንንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገድዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበር ነው በማለት እውነታውን ጽፎታል። የዮሐንስ ወንጌል ምዕራፍ 12 ከቁጥር 6። ይሁዳ ከሐዋርያት መካከል የሙዳይ ምጽዋት ባለ አደራ ነበር። ከክፉዎች መናፍስትና ከድዊ ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጣላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዚ ሚስት ሐናም፣ ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ኢየሱስ ክርስቶስን ያገለግሉት ነበር። የሉቃስ ወንጌል ምዕራፍ 8 ከቁጥር 3። እነዚህ ምዕመናት ከድዌና ከመናፍስት እስራት ላላቀቋቸውና ስለታቸውን ልመናቸውን ለሰማቸው ጌታ በፍቅር የሚሰጡትን ገንዘብ በከረጢት የሚይዘው አስቆሪቱ ይሁዳ ነበር። ይሁዳ ምዕመናንን ከእንባቸው ቀላቅለው ከሚሰጡት በፍቅር ከሚያበረክቱት ገንዘብ ላይ አንስቶ ለራሱ ይወስድ ነበር። 300 ዲናር ያወጣል ብሎ የገመተው ሽቶም ተሽጦ ቢሆን ኖሮ ቀድሞ የሚገባው ከድሆች ሳይሆን ከይሁዳ ኪስ ነበር። ጌታችን እንዲህ አይነት ታማኝነት የሚጠይቅ የኃላፊነት ቦታ ላይ ሌባ የነበረውን ይሁዳን ለምን አስቀመጠው? ከሐዋርያት መካከል ለገንዘብ ያዥነት ሥራ የሚቀርበውስ ማቴዎስ አልነበረምን? ማቴዎስ ያለውን ለድሆች ሰጥቶ ጌታን የተከተለ በሮም መንግስት ግብር ሲሰበስብ ባለሙያ የነበረና ሰፊ ልምድ ያለው ሰው አይደለምን? ጌታችን ግን ቅዱስ ማቴዎስን ትቶ ስርቆት የለመደውን ይሁዳን ሾመው። ማናችንም እንደሚሰርቅ የምናውቀውን ሰው በምንም አይነት ገንዘብ ያዥ አናደርገውም። ሌላው ቀርቶ ሌቦች ራሳቸው እንኳን የሰረቁትን ገንዘብ የሚጠብቀው ዘበኛ ታማኝ እንዲሆን ይፈልጋሉ። ታዲያ ጌታችን ሁሉን እያወቀ ይሁዳን ለዚህ ሥራ ለምን ሾመው? ቅዱስ አግናጢዮስ በዮሐንስ ወንጌል ትርጓሜ እንዲህ ይመልሳል። ክርስቶስ ይሁዳ በዚህ ኃላፊነት የሚጠይቅ ቦታ ላይ ሌባ የሆነን ሰው ለምን አስቀመጠ? ቤተ ክርስቲያን ለረዥም ዘመናት ሙዳይ ምጽዋትን በሚዘርፉ ሌቦች እንደምትሰቃይ ለማስተማር ነው። ሙዳይ ምጽዋት መዝረፍ ልማድ ያለበት ሰው ደግሞ ስለ ገንዘብ ሲል ጌታውን አሳልፎ ለመስጠት አያምታታም ይላል። ጌታችን ይሁዳ እንደሚሰርቅ ቢያውቅም በሐዋርያቱ ፊት ግን አላጋለጠውም። እስከ መጨረሻዋ ምሽትም ሐዋርያት የሚያውቁትን ታማኝ መሆኑን ነበር። ይሁዳ ሲወጣ ባየ ጊዜም ይሁዳ ከረጢቱን የያዘ ስለሆነ ኢየሱስ ለበዓሉ የሚያስፈልገንን ግዛ ወይም ለድሆች ምጽዋት እንዲሰጥ ያለው ለእያንዳንዱ መስሏቸው ነበር። የዮሐንስ ወንጌል ምዕራፍ 13 ከቁጥር 28። ጌታችን ይሁዳን ስርቆት ያላጋለጠውና በሹመቱም ያቆየው በተጣለበት አመኔታና በጌታው ትዕግስት ልቡ ተነክቶ እንዲመለስ መንገድ ይሰጠው ነበር። ገንዘብ ያዥነቱ ጌታውን ለመሸጥ የሚያስገድድ የገንዘብ እጥረት የሚያጋጥመው ሰው ስለሚያደርገው ይሁዳን ምንም ምክንያት ሊያቀርብ የማይችል ያደርገዋል። ይሁዳ ችግር የገንዘብ እጥረት ሳይሆን የገንዘብ ፍቅር ነበር። ገንዘብን መውደድ የክፋት ሁሉ ስር ነውና። ይሁዳ ይህን ሲመኝ ከሃይማኖት ተሳስቶ በብዙ ስቃይ ራሱን ወጋ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 10። በይሁዳ በሽታ የምትሰቃይ ገንዘብን የምትወድ ሆይ ስሙ። ገንዘብ ከማግበስበስ ጥማታችሁ ራሳችሁን ጠብቁ። ከክርስቶስ ጋር የኖረው ተአምራትን ያደረገ የነበረው የጌታን ትምህርቶች ሁሉ ይሁዳ ከዚህ በሽታ ነፃ ባለመሆኑ ምክንያት ወደ ጥፋት ጉድጓድ ለመውደቅ ከበቃ ቃሉን ለመስማት ጊዜ የሌላችሁና በየጊዜው ነገር የምትጠራችሁ እናንተማ እንዴት አትወድቁ? በማለት ቅዱስ ዮሐንስ አፈወርቅ አስተምሮ ነበር። አክሎም ገንዘብን አለመጥገብ ብዙ ኃጢአትን ያስከትላል። ከገንዘብ ጥማት ውስጥ ሰውን መግደል ይወለዳል። ጠብና ጦርነቶች ይቀሰቀሳሉ። እናንተ ምንም ብላችሁ ልትጠሩት ትችላላችሁ። ሁሉም ክፋት ግን ከገንዘብ መውደድ ይመነጫል። ነፍስ ድሃ ከሆነች ከገንዘብ የሚገኝ ምንም ትርፍ የለም። ነፍስ ባለጸጋ ከሆነች ግን ምንም አይነት በገንዘብ ማጣት የሚመጣ ኪሳራ የለም ይላል። ይሁዳ ወደ ካህናት አለቆች ሂዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 10። የካህናት አለቆች ይሁዳ ጌታውን አሳልፎ እንደሚሰጣቸው ምን ተመጣጣኝ ነገር ሊሰጡት ይችላሉ? ሕመምተኞችን እንደፈወሰ፣ አጋንንትንም እንዳስወጣ፣ ሞት እንዳስነሳ ስልጣን የሰጠውን ለማሰር ለመፍታት እፍ ብሎ የሾመውን የ3 ዓመት መምህሩን ክርስቶስን ለመሸጥ ለይሁዳ አይሁድ ምን ተመጣጣኝ ነገር ሊሰጡት ይችላሉ? ቅዱስ ዮሐንስ አፈወርቅ ይጠቅመዋል። ምን ትሰጠኝ ትወዳላችሁ? ቅዱስ ዮሐንስ አፈወርቅ ይጠይቀዋል። ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አለ። እስቲ ንገረኝ፣ ክርስቶስ ያስተማረ ይህንን ነበረ? ወርቅ ወይም ብር ወይም ናስ በመቀነታችሁ አትያዙ ብሎ አላስተማረህም? ይለዋል። ይሁዳ ግን አሳልፎ ለመስጠት ወሰነ። ጌታችን ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ አስተምሮ ነበር። የማቴዎስ ወንጌል ምዕራፍ 6 ከቁጥር 24። ይህን ትምህርት ቁጭ ብሎ የተማረው ይሁዳም ለሁለት ጌቶች መገዛት አልቻለም። ከእግዚአብሔርና ከገንዘብ ገንዘብን መረጠ። ጌታውን ጠልቶ ገንዘቡን ወደደ። ጌታውን ንቆ ወደ ገንዘቡ ተጠጋ። ይሁዳ ለካህናት አለቆች ለድርድር አላስቸገራቸውም። ምን ልትሰጡኝ ትወዳላችሁ ብሎ እድሉን ለእነርሱ አሳልፎ ሰጣቸው። ከሚገምቱት በታች በትንሽ ዋጋ ጌታውን ለመሸጥ ተስማማ። ሰማይና ምድርን የፈጠረን አምላክ በባሪያው ዋጋ ሊሸጠው ተስማማ። ለእርሱ የተርሲስንና የደሴቶች ነገስታት ስጦታን ያመጣሉ፣ የአረባና የሳባ ነገስታት እጅ መንሻን ያቀርባሉ ተብሎ የተነገረለት ጌታ ሰብአ ሰገል ብዙ ድካም ተጉዘው መጥተው ሳጥናቸውን ከፍተው ወርቅና ዕጣን ከርቤን እጅ ማንሻ አድርገው ያቀረቡለት ጌታ ይሁዳ ለ30 ብር ሸጠው። መዝሙረ ዳዊት መዝሙር 76፣ መዝሙር 71 ከቁጥር 10፣ የማቴዎስ ወንጌል ምዕራፍ 2 ከቁጥር 11። በኦሪት በሬው ወንድ በሬ ወይም ሴት በሬ በኦሪት በሬው ወንድ ባሪያ ወይም ሴት ባሪያ ቢወጋው የበሬው ባለቤት 30 የብር ስቅል ለጌታቸው ይስጥ ተብሎ ተጽፎ ነበር። ኦሪት ዘጸአት ምዕራፍ 21 ከቁጥር 32። ይሁዳ ፈጣሪውን በጥንት ዘመን በሬ ለወጋው ባሪያ ካሳ በሚከፈለው 30 ብር ሊሸጠው ተስማማ። በቤተ ክርስቲያናችን በየዕለቱ ተአምረ ኢየሱስ ከማንበብ በፊት ኢየሱስ ክርስቶስ እግዚኦ ሰማያት ወምድር ይትቀወስ በእንቲያ ተኩርያትከ በበትረ ወተሰጠትከ ከመ ግብር ለሃዲጠ በሩሩ፣ የሰማይና የምድር ጌታ ኢየሱስ ክርስቶስ ሆይ በበትር መመታትህን በጥቂት ብር እንደ ባሪያ መሸጥህ ስለ እኔ ኃጢአት ይከራከሩልኝ የምትለው ለዚህ ነው። የገንዘብ መጠን ትንሽ ነው የምንለው ከተሸጠው ጌታ ታላቅነት አንጻር እንጂ እንዲያውም ቢሆን 30 ብር ይሁዳን ለማስጎምጀት የቻለና በኋላም እንደምናባዊ ለሸክላ ስራ ምቹ የሆነ አፈር የሚገኝበትን ተፈላጊ መሬት መግዛት የሚችል ገንዘብ ነበር። ይሁዳ ለድሆች አሳቢ መስሎ ያስደነገጣት ማርያም ከእርሱ ምንኛ ተሻለች። ቅዱስ ማቴዎስ የእርሷን የንስሐ ታሪክ ከይሁዳ ክህደት ጋር በዚያን ጊዜ በሚል ቃል አያይዞ የጻፈው ያለ ምክንያት አልነበረም። የማቴዎስ ወንጌል ምዕራፍ 21 ከቁጥር 14። በዝሙት የኖረችው ሴት በገንዘቧ ነፍሷን ስታተርፍ፣ ሐዋርያው ይሁዳ ግን ለገንዘብ ነፍሱን አጣ። ለእርሱ ጌታውን የሸጠ መሰለው እንጂ በ30 ብር የሸጠውስ የገዛ ነፍሱን ነበር። ብዙ ትምህርት ያልተማረችው ማርያም 300 ዲናርን እንደ ተራ ነገር ቆጥራ ከጌታ በታች ስትጥል፣ 3 ዓመት የተማረው ይሁዳ ግን ጌታውን እንደ ተራ ነገር ከ30 ብር በታች ጣለ። ቅዱስ ቄርሎስ ዘእስክንድርያ እንዲህ ይላል። ይሁዳ ለማይጠቅም ሳንቲም ከክርስቶስ ጋር መሆንህን አጣ። በእግዚአብሔር ፊት ያለውን ተስፋ ገታው። ለጌታ እውነተኛ ተከታዮች የተዘጋጀውን ማዕረግ፣ አክሊለ ሕይወትና ክብር አጣ። ይሁዳ ብዙ ተአምራትን እስከ ማድረግ የሚደርስ ትልቅ ክብር ተሰጥቶት ነበር። አጋንንትን ለማውጣት፣ ድውዮችን ለመፈወስ ተሹሞ ነበር። የሉቃስ ወንጌል ምዕራፍ 10 ከቁጥር 9 እስከ 17። ከዚህ ሁሉ በኋላ ግን ተሰናከለ። እኛም ተአምር ያደረገ ሁሉ ይጸድቃል ብለን እንዳንታለል ይሁዳ ማሳያ ነው። ገንዘብን መውደድ ግን ጌታ ሆይ በስምህ ተአምራት አላደረግንምን ይሉኛል፣ እኔ ግን አላውቃቸውም እላችኋለሁ ከተባሉት ጋር እንዳይደመር አሰነካክለው መጽሐፍ አሰነካከለው። መጽሐፍ መነኮሳት እኛም የቱንም ያህል ጽኑ መንፈሳዊ ብንሆን እንኳን ምን ባጠፋ ባጠፋ እንደ ይሁዳ እንኳን አልሆነም ብለን እንዳንዘነጋ ያስጠነቅቀናል። ሐዋርያ ብትሆኑ፣ ጋኔን ብታወጡ፣ ተአምራት ብታደርጉ፣ ይሁዳ ሐዋርያ ከተባለ በኋላ ጋኔን ካወጣ በኋላ በፍቅረ ነዋይ ሰይጣንን የጥፋት ልጅ እስከ መባል ደርሶ እንደተሰነካከለ አስቡ። ለእመ ኮንከ ሐዋርያኒ ወተአውፀ ሰይጣናተ ወተገብረ ተአምራተ ተዘከረ እፎ ወድቀ ይሁዳ ውስተ አፍቅሮ ብሩር እምድሃር ውእቱ እስከ ተሰምኤ ሰይጣን ወወልደ እጓለ ፊልክስዩስ ክፍል 2። የይሁዳ እግሮች። ይሁዳ ጌታችንን አሳልፎ ለመስጠት ከአይሁድ ጋር የተስማማው ዕለት ሮብ ዕለት ነበር። ይህን ስምምነት አድርጎ እንደጨረሰ ወደ ጌታና ወደ ደቀ መዛሙርቱ ማኅበር ተመለሰ። ከሮብ ጀምሮ እስከ ሐሙስ ማታ ድረስም ከጌታ ፊት ምንም እንዳልተፈጠረ ሆኖ አሳለፈ። ይህም በትክክል ይሁዳ ምን አይነት አስመሳይና ክፉ ሰው እንደነበር ያሳያል። ቅዱስ ጴጥሮስ ሁኔታዎቹ አስፈርተውት ጌታውን ለሦስተኛ ጊዜ አላውቀውም ብሎ ከካደ በኋላ ጌታችን ለአንድ እፎይታ ቀና ብሎ ስለተመለከተው ብቻ የጌታውን ፊት በድፍረት ለመመልከት አቅም አጥቶ ምርር ለቅሶን እያለቀሰ ከአጥሩ ውጭ ወጥቶ ነበር። ይሁዳ ግን አሳልፎ ሊሰጠው ከተስማማበት ሰዓት ጀምሮ ድምፁን አጥፍቶ ከጌታችን ጋር እንደ ወትሮው አብሮ ሲቀመጥ አንድ ጊዜ እንኳን አልተሸማቀቀም። ልብ አድርጉ። በራሱ ሐሳብ አመንጭነት ራሱን ወደ አይሁድ ሸንጎ ሂዶ ብር ለመቀበል ተስፋ ተቀብሎ ከመጣ በኋላም የጌታችንን ዓይን ዓይኑን እያየ አሳልፌ የምሰጥህ እኔ እሆነን ብሎ ለመጠየቅም ድፍረት ነበረው። በዚያች ሰዓት እንደ ዳታንና አቤሮን መሬት ተሰንጥቃ ስላልዋጠችው፣ ምላሱ ከጉሮሮ ጋር ስላልተጣበቀ በድፍረትና በመናቅ በእውነተኛው ጌታ ፊት የተናገሩት የሽንገላ ከንፈሮች ዲዳ ባለመሆናቸው የፈጣሪን ትዕግስቱን እናደንቃለን። ሁሉም የሚያውቅ ጌታ ግን ይሁዳ ሊሸነግለው መሞከሩን ቢያውቅም አንተ አስመሳይ ብሎ አላዋረደውም። የእግዚአብሔር አብይ ኤልሳዕ፣ ሎሌው ግያዝ የማይገባውን ገንዘብ ከለምጹ ከነጻው ከሶርያው ንዕማን ተቀብሎ ቤቱ ወስዶ ከሸሸገ በኋላ ምንም እንዳልተፈጠረ ሆኖ ከፊቱ መጥቶ ሲቆም ግያዝ ሆይ ከወዴት መጣህ ብሎ ጠይቆት ነበር። ግያዝም እኔ ባሪያህ ወዴትም አልሄድኩም አለው። ኤልሳም ልቤ ካንተ ጋር አልሄደምና ብሎ ያደረገውን እንዳወቀበት ከነገረው በኋላ የንዕማን ለምጽ ባንተ ላይ ይጣበቃል ብሎ ረግሞት እንደ በረዶ ለምጹም ወጣ። ረግሞት እንደ በረዶ ለምጹም ሆኖ ወጣ። ሁለተኛ ነገሥት ምዕራፍ 5 ከቁጥር 20 እስከ 27። ሐዋርያው ጴጥሮስም ሐናንያንና ሰጲራ የተባሉ ባልና ሚስት የገንዘባቸውን ከቤታቸው ሸሽገው መንፈስ ቅዱስን ሊያታልሉና በማስመሰል በፊቱ ለቆሙ ሲመሰክሩ እግዚአብሔር እንጂ ሰውን አላታለላችሁም ብሎ በክህነት ቃሉ ተናግሮ ቀሰፈው። ተቀስፈው እንዲሞቱ አድርጓቸዋል። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 10። የነቢያትና የሐዋርያት አምላክ ኢየሱስ ክርስቶስ ከኤልሳዕና ከጴጥሮስ በላይ የልብን የሚያውቅና መቅጣት የሚችል ነው። ሆኖም ከአይሁድ ጋር ሊሸጠው የተዋዋለው የመጣው ይሁዳ ዓይኑን በጨው አጥቦ አሳልፌ የምሰጥ እኔ እሆንን እያለ ሲዘባበትበት በታላቅ ትዕግስት ዝም አለው። ነቢያትና ሐዋርያትን ሊያታልሉ የሞከሩ ሰዎች እንዲሁ ከተቀጡ የነቢያት አምላክ ሊያታልል የሞከረ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ዕብራውያን ምዕራፍ 10 ከቁጥር 29። ከሁሉም ልብ የሚሰብረው ሐሙስ ምሽት የሆነው ነገር ነው። ጌታችን ከእራት ተነሳ፣ ልብሱንም አኖረ፣ ማበሻ ጨርቅ ወስዶ ታጠቀ። በሁሉም በመታጠቢያው ውሃ ጨመረ። በኋላም በመታጠቢያው ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀውም ማበሻ ጨርቅ ሊያብስ ጀመረ። የእግር ሹርባ በማይደራረብበትና ክፍት ጫማ የእግር ሹርባ በማይደራረብበትና ክፍት ጫማ በሚደረግበት በዚያ ዘመን ቀኑን ሙሉ ሲጓዙ የዋሉበትን የሐዋርያትን በአቧራ ያደፈ እግሮች ሊያጥብ ተነሳ። የዮሐንስ ወንጌል ምዕራፍ 13 ከቁጥር 4። በእስራኤል ባህል እግር ማጠብ የሎሌዎች ሥራ ቢሆንም የሰማይና የምድር ንጉሥ ግን በትሕትና እንደ ሎሌ ሆነ። አንደኛ ሳሙኤል ምዕራፍ 25 ከቁጥር 41። ጌታችን አጎንብሶ የደቀ መዛሙርቱን እግር ሲያጥብ ይሁዳም ሊታጠብ ተራውን ይጠብቅ ነበር። ጌታን ሊሸጥ በተስማማበት ማግስት ጌታችን አጎንብሶ እግሩን አጠበው። እጹብ ሐጸበ እግረ ይሁዳ አስቆሪቱ ዘይሃብኡ የሚያሳዝነው የአስቆሪቱ የይሁዳንም እግር የሚያስይዘውን የአስቆሪቱን የይሁዳን እግር አጠበ እንዲል ገብረ ሕማማት ዘሐሙስ። ከአንድ ቀን በፊት ክፋትን ለማሰር ወደ አይሁድ ክህነት ግቢ የሮጡትን የይሁዳን እግሮች ጌታችን አጎንብሶ አጠባቸው። ከጥቂት ደቂቃዎች በኋላ ሊያስይዘው ወደ አይሁድ የሚሮጥባቸውን እግሮች የሚያስይዙትን ወታደሮች እየመራ ወደ እርሱ የሚመለስባቸውን ወታደሮች ሊያስይዙት ወደ እርሱ የሚመለስባቸውን እግሮች አጠበለት። ምንም እንኳን በነገው ዕለት እግሮቹን እንደ ችንካር አሳልፎ የሰጠው መሆኑን ቢያውቅም ሰውን ወዳጅ ክርስቶስ ግን ምንም እንኳ በነገው ዕለት እግሮቹን እንዲቸነከሩ አሳልፎ የሚሰጠው መሆኑን ቢያውቅም ሰውን ወዳጅ ክርስቶስ ግን የአስቆሪቱ ይሁዳን ለመጨረሻ ጊዜ እግሩን አጥቦ ተሰናበተው። እንደ ነቢዩ ዳዊት አቤቱ ምሕረት እንዴት አበዛ ከማለት በቀር በምን አይነት አንደበት ልንናገር እንችላለን? መዝሙረ ዳዊት መዝሙር 36 ከቁጥር 7። ጠላቶቻችሁን ውደዱ ያለን ጌታ አሳልፎ የሚሰጠውን የይሁዳን እግር ሲያጥብ ከማየትስ በላይ በቂ በቀል የሚቀሰቅስ በቂም በቀል የሚቆስለው ልባችን ምን መድኃኒት ይኖር ይሆን? ይሁዳ ሆይ እስቲ አንድ ጊዜ ንገረን፣ ጌታ አጎንብሶ እግርህን ሲያጥብህ እንዴት አስቻለ? እግሮቹ በሚቆሙበት ስፍራ የሚሰገድለት አምላክ እግሮች በሚቆሙበት ስፍራ የሚሰገድለት አምላክ እግርህን ሲያጥብህ እንዴት ትንሽ እንኳን አልተሰማህም? አንተ እግሩን ልታጥበው እንኳን የማይገባ ፈጣሪ እግርህን ሲያጥብህ እያየህ እንዴት ልብህ ደነደነ? መጥምቁ ዮሐንስ የጫማውን ጠፍር ልፈታ አይገባኝም ያለው ጌታ አጎንብሶ ሲያጥብህ እንዴት ልብህ በጸጸት አልተሰበረም? ሮብ አሳልፈህ ልትሰጠው ተስማምተህ መጥተህ ሐሙስ አጎንብሶ ሲያጥብህ እንዴት አልጨነቀህም? ከአይሁድ ጋር የተስማማኸው ነገር ይቅርብኝ ለማለት ጌታችን ከእግርህ በታች ዝቅ ብሎ ካጠበህ ሰዓት የተሻለ ማሰቢያ ጊዜ ከየት ይገኛል? በፍቅሩ ውስጥ ክፋትህ፣ በትሕትናው ውስጥ ትዕቢትህ እንዴት አልታየህም? እንዴትስ እግሮችህን ሰጥተህ ያለ ሐሳብ ታጠበ? ቅዱስ ጴጥሮስ እንኳን ጌታዬ ሆይ አንተ እንዴት የኔን እግር ታጥባለህ ብሎ ተጨንቆ ይጠይቀው ነበር። የኔን እግር ለዘላለም አታጥብም ብሎ ተከላክሎም ነበር። ልብ ደንዳናው ይሁዳ ግን ዝም ብሎ እግሮቹን ሰጠ። የካደውን ጌታን የቁልቁል እየተመለከተ ለእፎይታ እንኳን ልቡ አልተመለሰም። ሐዋርያት ጌታ ባጠበው እግራቸው ለጊዜው ፈርተው ቢሮጡም ኋላ ግን በጸጸት ተመለሱበት። በአምላክ እጅ በታጠቡ እግራቸው ያለመሰልቸት ዓለምን ዙረው ወንጌልን አስተምረው እስከ ሞት ድረስ ታመኑ። በእግሮቹም እንደሰማቸው ሐዋርያት ተጓዦቹን ሆኑበት። ይሁዳ ግን በአምላክ እጅ በታጠበው እግሩ ወደ አይሁድ ገሰገሰ። ወደ አይሁድ ገስግሶ ጌታን ለሚያንገላትተው ጦር መንገድ እየመራበት ተመለሰ። ኦ እግዚኦ ዘኢትደፈር ይሁዳ ደፈርከ፣ አቤቱ የማትደፈር አንተን ደፋር ይሁዳ ደፈረህ። ቅዳሴ ያዕቆብ ዘስሩግ ቁጥር 1 ምዕራፍ 21። የጦር መሪው ይሁዳ። ጌታችን ፋሲካን ካደረገና ምስጢረ ቁርባንን ከፈጸመ በኋላ ደቀ መዛሙርቱን ይዞ ከደብረ ዘይት ተራራ ግርጌ ወደሚገኘው ጌቴሴማኒ መጣ። አዳምም ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ተብሎ ነበረ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 8። በገነት ዛፎች መካከል የተሸሸጉትን አዳምና ሔዋንን ለማዳን የመጣው ጌታችን በጌቴሴማኒ ዛፎች መካከል በታላቅ ጭንቀት ጸለየ። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። የሉቃስ ወንጌል ምዕራፍ 27 ምዕራፍ 22 ከቁጥር 44። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ ብሎ በአዳም ላይ የፈረደውን ፍርድ በእርሱ ላይ ለማድረግ በታላቅ ድካም ወዙ በምድር ላይ ወረደ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 18። አዳም በኃጢአቱ ስለወዛው ወዝ ፈንታ እኔ የሕይወት ወዝ ካልወዛው የሞት ወዝ ከእርሱ አይጠፋምና እስመ ለዓለም ኢፈውኩ አነ ሀፈ ሕይወቴ ሕጸተ ሀፈ ዘሃፈዎ አዳም በኃጢአት አይብጠለ ሀፈ ሞቱ እምኔሁ እንዲል ድርሳነ ማህያዊ ተአምር ዘሰነዊ። ይህን ጊዜም ከሰማይ መጥቶ የሚያበረታታ መልአክ ታየው። የሉቃስ ወንጌል ምዕራፍ 22 ከቁጥር 43። ይህ ቃል ምንኛ ያስጨንቃል! መላእክት እንዴት ጌታን ሊያበረታቱት ይችላሉ? አባ ጊዮርጊስ ዘጋስጫ ቅዱስ ሉቃስን እንዲህ ሲል ይጠይቀዋል። ባለመድኃኒቱ ወንጌላዊ ሉቃስ ወይ የሚያበረታታውም መልአክ መጣ ስለሚለው ቃል ተኩሰህ የልብን ቁስል ፈውስልኝ። ተኩሰህ የልቤን ቁስል ፈውስልኝ። የመላእክትና የሊቃነ መላእክት ጌታ ኢየሱስ ክርስቶስ የሚያበረታታው መልአክ የቱ ነው ይላል። ከዚያም መልአክ አበረታው የሚለውን ቃል እንዲሁ ሲል ይመረምራል። ረድኤትስ ቢፈልግ ኖሮ መለኮቱ ከመስቀል መከራዎች ተካፋይ በሆኑ ነበር ይልና እስመ ጸነኡ መለኮቱ የሐይል እመጽንኦ መልአክ፣ ከመልአክ ብርታት የመለኮት ብርታት ይበረታልና ይላል መጽሐፈ ምስጢር ምዕራፍ 10 ምዕራፍ 14 ከቁጥር 14 እስከ 18። እንዲሁ ከሆነ ታዲያ መልአክ አበራታው ማለት ትርጓሜው ምንድን ነው የሚለውን ሲያብራራ መላእክት በተያዘም ጊዜ መላእክት መንግስቱን እየቀደሱ ትዕግስቱንም እያደነቁ ምስጋናውን አላቋረጡም በማለት የመልአክ ማበረታታት የተባለው ከጌታ ፊት ቆመው ለከ ኃይለ ክብር ወስብሐት፣ ላንተ ኃይል ክብር ይገባል እያሉ ያመሰግኑት ምስጋና አበረታቱ ተብሎ እንደተጠራ ያስረዳል። እንዲያበረታቱት ተብሎ እንደተጠራ ያስረዳል። ቅዱስ ኤጲፋኒዎስም ወዝ እንደ ደሙ ነጠብጣብ በዝቶ እስኪወርድ ድረስ አለ። ደሙ መስሎ መውረዱ የሥጋ ገንዘብ ነውና የሚያጽናናው የእግዚአብሔር መልአክም ወደ ሰማይ መጣ ከወደ ሰማይ መጣ አለ። እርሱ ግን በባህሪው የመለኮት የመላእክት አጋዥነት የሚሻ አይደለም፣ እርሱ መላእክትን ሁሉ ፈጥሯልና። በሰማይ በምድር ላይ ከምድርም በታች ያሉ ፍጥረታት ሁሉ ይሰግዱለታል እንጂ በጌትነቱ ካደረገው ድንቅ ከሚሆን ቸርነቱ የተነሳ ሊያጽናናው የመጣው መልአክ ሰገደለት። አቤቱ ኃይል መባል ላንተ ይገባል አለው ብሎ አብራርቶታል። ከመላእክት ጋር አንድ የሆነችው ቤተ ክርስቲያናችን መላእክት በስቃይ ጊዜ ለጌታ ያቀረቡለትን ይህንን ምስጋና በሰሞነ ሕማማት ከልጆቿ ጋር እያዜመችው ትሰግዳለች። ለከ ኃይል ክብር ወስብሐት ወእዘዘ እስከ ለዓለም አማኑኤል አምላኬ ለከ ኃይል ክብር ወስብሐት ወእዘዘ እስከ ለዓለም ኦ እግዚኦ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዘ እስከ ለዓለም። ላንተ ኃይል ክብር ምስጋናን እዘዝ ለዘላለሙ ይገባል። አማኑኤል አምላኬ ክብር ምስጋና እዘዝ ለዘላለሙ ይገባል። ጌታዬ ኢየሱስ ክርስቶስ ሆይ ላንተ ኃይል ክብር ምስጋና እዘዝ ለዘላለሙ ይገባል። ከዚህ በኋላ ይሁዳ ጌታችን ለማስያዝ ጭፍሮቹንና ከካህናት አለቆችም ሎሌዎቹን ተቀብሎ ብዙ ወታደሮችን አስከትሎ በጨለማ ችቦ እያስፈራ ወደ ጌቴሴማኒ ገሰገሰ። ቅዱስ ጴጥሮስ ኢየሱስን ሊይዙት መሪ ስለሆነችው ስለ ይሁዳ ብሎ እንደተነገረው ይሁዳ የቤተ ክርስቲያን መሪ ሆኖ ተሹሞ ሳለ የሻለቃ ጦር መሪ ሆኖ መጣ። የሐዋርያት ሥራ ምዕራፍ 1 ከቁጥር 16። በመላእክት ታጅቦ ከመሄድ ይልቅ በወታደሮች መታጀብን ወደደ። ከአዲስ ኪዳን ሊቀ ካህናት ከክርስቶስና ከመጀመሪያዎቹ ቀሳውስት ጋር አብሮ ሊሆን ተመርጦ እያለ ክህነታቸው ካለፈባቸው ከኦሪት ሊቃነ ካህናት ጋር መሆንን መረጠ። በምድርም በሰማይም ለማሰር ስልጣን ከተሰጣቸው ጋር መቆጠርን ንቆ በምድር ብቻ ማሰር ከሚችሉ ወታደሮች ጋር ተሰለፈ። መንፈሳዊ ስልጣን የተሰጠው ካህን ሆኖ እያለ የራሱን ስልጣን ንቆ ስጋዊ ስልጣን ላላቸው ክብር በመስጠት እንኳችሁ ውሰዱት ብሎ የቤተ ክርስቲያኑን ራስ አሳልፎ ሰጠ። ጌታችን የሚያስይዙበትን እቅድ የነደፈውን ለወታደሮች የቅድሚያ ትዕዛዝና የሚስጥር ኮድ የሰጣቸውም ራሱ ይሁዳ ነበር። የምስመው እርሱ ነው፣ ያዙት፣ ተጠንቅቃችሁም ውሰዱት የሚል ዝርዝር መመሪያም አስቀድሞ አስተላልፎ ነበር።
የማርቆስ ወንጌል ምዕራፍ 14 ከቁጥር 44። ስለዚህ ቃል በሚገባው መሰረት ወደ ጌታችን ቀርቦም መምህር ሆይ መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። የማርቆስ ወንጌል ምዕራፍ 14 ከቁጥር 44፣ የማቴዎስ ወንጌል ምዕራፍ 26 ከቁጥር 48። ይሁዳ ከመሳሙ በፊት ለጌታችን ዘለግ ያለ ሰላምታን አቀረበ። የሰላምታው ዓላማ ግን ከመሳም በተጨማሪ ጌታችንን በጨለማ በጌቴሰማኒ ዛፎች መካከል ለይተው ሊያቆዩት ለማይችሉት ወታደሮች የናዝሬቱ ኢየሱስ የትኛው መሆኑን በእርግጠኝነት እንዲለዩ ለማድረግ ነበር። መምህር ሆይ መምህር ሆይ ብሎ የሽንገላ ንግግር ተናገረ። ረቡ መምህር ሆይ በሚለው መጠሪያ እንደሚያስደስቱና በገበያም ለሰላምታ መምህር ሆይ መምህር ሆይ ተብሎ ሊጠሩ ይወዳሉ ተብሎ እንደተነገረላቸው ጸሐፊዎችና ፈሪሳውያን ጌታችንን ሊሸነግለው ሞከረ። ክፋቱ በልቡ ሳለ ፍቅሩን የሚናገር ከንፈር በብር ዘጋት እንደተለበጠ ክፋት በልቡ ሳለ ፍቅርን የሚዘነጋ ከንፈር በብር ዝገት እንደተለበጠ የሸክላ ዕቃ እንደሆነ ይሁዳ አላስተዋለም። የማቴዎስ ወንጌል ምዕራፍ 23 ከቁጥር 71፣ መጽሐፈ ምሳሌ ምዕራፍ 26 ከቁጥር 23። ቅዱስ ቄርሎስ እንዳለው ይሁዳ የሰውን ልብ የሚያውቀውን ጌታ በመልካም ንግግር ሊያስተምረው ሊያታልለው ሞከረ። እዚህ ላይ ልናነሳው የሚገባው ሌላ ቁም ነገር መምህር ሆይ ረቢ የሚለውን የይሁዳ አጠራር ነው። ይሁዳ በሁሉም ወንጌላት ላይ ክርስቶስን አንድም ጊዜ ጌታ ሆይ ብሎ ጠርቶት አያውቅም። ሐዋርያት ሁሉም በተናጠል ጌታ ሆይ ብለው እጅግ ብዙ ሰዎች በወንጌላት ላይ ጌታ ሆይ ብለው እንደጠሩት ተጽፏል። ይሁዳ ግን ጌታችንን የሚጠራው ጸሐፊዎችና ፈሪሳውያንም ሊጠሩ በሚችሉበት መምህር ሆይ በሚለው አጠራር ብቻ ነበር። ሰው ክፉ ሊያደርግበት የፈለገውን ሰው አስቀድሞ ማንነቱን በማኬድ እንደሚጀምር ይሁዳም ጥላቻው ጌትነቱን አስካደው። ይህንን በግልጽ የሚያሳየን በምሴተ ሐሙስ የሆነው ነው። ሲበሉም ኢየሱስ እውነት እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጠኛል አለ። በዚያን ጊዜ ደቀ መዛሙርቱ እጅግም አዝነው እያንዳንዱ ጌታ ሆይ እኔ እሆንን ይሉት ጀመር። አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እኔ እሆንን አለ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 1 እስከ 25። ጌታችን ለደቀ መዛሙርቱ አንተ መምህርና ጌታ ትሉኛላችሁ፣ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ ብሎ ነበር። የዮሐንስ ወንጌል ምዕራፍ 13 ከቁጥር 13። ይሁዳ ግን መምህር እንጂ ጌታ እንዳላለው በወንጌል ይሁዳ ግን መምህር እንጂ ጌታ እንዳላለው በወንጌል አልተጻፈም። ጌታ እንዳለው በወንጌል አልተጻፈም። ይደንቃል። ይሁዳ እንደ ዮሐንስ ጌታ እኮ ነው፣ እንደ ቶማስ ጌታዬ አምላኬ ሲል አልተጻፈም። ይህ ያለ ምክንያት አይደለም። ይሁዳ የኢየሱስ ክርስቶስ አምላክነት ላይ ሙሉ እምነት ስላልነበረው ነው። ኢየሱስ የማያምኑትን እና ምን እንደሆነ አሳልፎ የሚሰጠውም ማን እንደሆነ ከመጀመሪያው ያውቅ ነበርና። ኢየሱስም የማያምኑትን እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበርና። የዮሐንስ ወንጌል ምዕራፍ 6 ከቁጥር 64። ስለዚህም አሳልፎ ሊሰጠው በተለመደው አጠራር መምህር ሆይ ብሎ ጠራው። ከማቁሰል የከፋ መሳም። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ እነሆ መጽሐፈ ሕማማት ምዕራፍ 1 ክፍል 2 እዚህ ላይ ገተናል። እግዚአብሔር ቢወድና ቢፈቅድ በክፍል 3 ከማቁሰል የከፋ ሕማም የሚለውን ይዘን እንመጣለን። በመግቢያዬ እንደነገርኳችሁ ይህን ጽሑፍ ሳነብ የቃል ግድፈት ካለበት ስህተቱ ከኔ እንጂ ከጸሐፊው እንዳልሆነ እንድትረዱልኝ እፈልጋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።